ስድስት class የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት በወሎ ኮምቦልቻ ነው። እዚህ ጋር የምትመለከቱት L shape ነው። የቻናል ቤተሰቦች ሁለ ነገሩ ተሰርቶ ያበቃ የተጠናቀቀ ነው። በጣም የሚያምር ዘመናዊ አሰራር የተሰራ ነው። ለዛሬ ይዤላችሁ የመጣሁት ካሬው 175 ካሬ ላይ ያረፈ ነው። ውጭም እንደምትመለከቱት በራፉ ይሄን ይመስላል። ግቢው ይሄ ነው። የቻናል ቤተሰቦች ብዙዎቻችሁ በጠየቃችሁኝ መሰረት ይዤላችሁ መጥቻለሁ። የእንጨት ቤት የተጠናቀቀም አቅርበልን ብላችሁኛል። ይሄው እንግዲህ ቤቱ ይሄን ይመስላል። በጣም ነው የሚያምረው። በጣም ትልቅ ቤት ነው ማለት ነው። የኔ ቤተሰቦች የዚህን 175 ካሬ ላይ ያረፈ የስድስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት ስድስት class ነው። እዚህ ጋር የምትመለከቱት ፊት ለፊት ሁለ ነገሩ የተጠናቀቀ ምንም የቀረው ነገር የለም ማለት ነው። ኮርኒሱም ይሄን ይመስላል። ግቢውም ይሄ ነው ማለት ነው። ቤተሰቦቼ ውጩም ቀለም አቀባቢ ይሄን ይመስላል። በራፉ ይሄ ነው። ለዛሬ ይዤላችሁ የመጣሁት በወሎ ኮምቦልቻ ነው። ካሬው 175 ካሬ ነው። ብዙዎቻችሁ እንግዲህ የእንጨት ቤት ያለቀ የተጠናቀቀ አቅርብልን ብላችሁኛል። በጠየቃችሁኝ መሰረት ይዤላችሁ መጥቻለሁ። በጣም ትልቅ ቤት ነው። L shape ነው። ዘመናዊ አሰራር የተሰራ ነው። የእኔ ቤተሰቦች በተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። የቡልኬ ቤትም የእንጨት ቤትም የተጠናቀቀ እንዲሁም የተጀመረ ቦታም በተመጣጣኝ ዋጋ አቀርብላችኋለሁ ማለት ነው። የእኔ ቤተሰቦች ኮምቦልቻም፣ ደሴም እንዲሁም ደግሞ ወሎ ኬሚሴና ሀርቡ ሸክላቱቼ አቀርብላችኋለሁ። አዲስ አበባም የማቀርብላችሁ ይሆናል ማለት ነው። የኔ ቤተሰቦች የዚህን 175 ካሬ ላይ ያረፈ የስድስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። የቻናል ቤተሰቦች እንግዲህ ቤትና ቦታ ሳቀርብላችሁ በተመጣጣኝ ዋጋ ነው። ከእናንተ ከአቅማችሁ ጋር የሚሄድ comment ላይ በጻፋችሁልኝ መሰረት ነው እያቀረብኩላችሁ የምገኘው። ትላንትና የማህበር ቦታ ባቀረብኩላችሁ እንግዲህ አንድ ሁለት ልጆች ያው comment ለጻፋችሁ ልጆች እንትን ብያለሁ ማለት ነው። ለምን የማህበር ቦታ ህጋዊ ካርታ ፕላን ያለው አቅርቤ እንደዚህ ህጋዊ ካርታ ፕላን የማያሰጋ ነገር አምጥቼላችሁ የእርሻ መሬት ላይ ብንሰራ ይሻላል ብላችሁ የጻፋችሁልኝ ልጆች አላችሁ። በነገራችን ላይ እኔ comment ኣችሁን የጻፍኩት ስለማልደግፋችሁ ነው። ለምን ህጋዊ ካርታ ፕላን ያለውን እዚህ ጋር ጠልታችሁ የእርሻ መሬት ህገ ወጥ የሚፈርሰውን ስለመረጣችሁ ለዛ ነው እንትን ያልኩትና ወይም ጠልቻችሁና ጥላቻ ኑሮብኝ ሳይሆን ለምን እርሻ መሬት ላይ እንትን ይባላል? ሜዳ ነው፣ ሜዳም አለ። ካሜራ ላይ ሁሉ ሰፈሩን ለማሳየት ያህል የተቀረጸላችሁን እዚህ ጋር ሜዳ ፊት ለፊት እያያችሁ ሁለት ልጆች ናቸው። ሌሎቻችሁ በጣም ጥሩ ነው፣ አሪፍ ነው፣ በርታ የምትሉ የምታበረታቱ ናችሁና ስለዚህ ህጋዊ ካርታ ፕላን ያለውን አትግዙ እንደማለት ነው። የኔ ቤተሰቦች እንደዚህ ልላችሁ የፈለግኩት እንደዚህ ከእርሻ መሬት ላይ የሰሩ ሰዎች ፈርሶባቸው እያያችሁ social media ላይ እስከዛሬም እያያችሁ ነበረ። እንዲሁም ገዝታችሁ የምትሰጉ ልጆች አላችሁ፣ ላለመግዛት ደግሞ እየሸሻችሁ ነው። ብዙ ልጆች አውቃለሁና እንደዛ አደጋ ላይ እንዳትወድቁ ነው እኔ እንደዚህ እንትን የምለው። አባቴ መሬት ላይ እርሻ መሬት ላይ መስራት እችላለሁ። አዎ ስሩ ትችላላችሁ፣ መብታችሁን አባታችሁ እርሻ መሬት ላይ። ስለዚህ ሌሎች ሰዎች እርሻ መሬት ላይ ገዝተው አደጋ ላይ እንዲወድቁ ስለማልፈልግ እንደዚህ ስታለቅሱ ያንን ስለተሰማኝ ነው እንደዛ ልናገር የፈለግኩት። እንዲሁም ደግሞ አንድ comment አለ። በነገራችን ላይ እኔ አጥፍቻዋለሁ። ለምን ያጠፋሁበት ምክንያት አስታግፊረላህ ብላ ላልሽው ልጅ ማለት ነው። አስታግፊረላህ የሚባልበትን መጀመሪያ እወቂ ማለት ነው። እኔ እዚህ ጋር ያቀረብኩት ማለት ነው እንደዚህ ህጋዊ ካርታ ፕላን ያለው ቦታ እንጂ ወይም ህገወጥ እንደዚህ የሚያሰጋ ነገር አይደለም። ህጋዊ ካርታ ፕላን ያለው የተመራ በመንግስት እንትን ማለት ነው። ያ ስለሆነ ያቀረብኩት እንደዛ ቶበት እንትን የምልበትና ቢያንስ አስታግፊረላህ የሚባልበትን ማወቅ አለብሽ። ገብቶሻል አይደለ? እንደዛ አይነት ጥሩ አይደለም። እኔ ደልቼዋለሁ። በነገራችን ላይ የደለኩበት ምክንያት እንደዚህ እርሻ መሬት ላይ ስሩ ብሎ እንትን ፍቃድ እንደዚህ እንትን ማለት መናገር የሚያሰጋ ነገር ላይ በጣም አደጋ ነው። ይህንን ብር እንዴት ብላችሁ እንደምታመጡት ታውቃላችሁ። ተሰቃይታችሁ ነው የምታመጡትና እኔ ደግሞ እርሻ መሬት ላይ አትግዙ ብዬ ነው መክራችሁ። የጭሶት ያደርግ መሬት ላይ ደግሞ ኮምቦልቻ ላይ እስከዛሬ ጊዜያችሁ በርበሬ ወንዝ እንዲሁም ደግሞ አብሻገር ያው ከአንዳንድ ሰዎች ላይ እየሰማሁ ነው እንትን ሊልላቸው ነው ሊሰጣቸው ነው እየተባለ ነው። ባላህ ፍቃድ አላህ ያጽድቅላችሁ ማለት ነው። ህገወጥ የገዛችሁ አላህ ያጽድቅላችሁ። በጣም ነው የሚያስደስተው።
እንደዚህ ከህገወጥ ነገር ገዝታችሁ ሲጸድቅላችሁ ከምንም በላይ ትደሰታላችሁ። ስጋት ላይ ስለሆነ ያላችሁት እና የጭስ ቦታ የደርግ ምሪት የገዙ ሰዎች ይጸድቅላቸዋል እየተባለ ነው። ኮምቦልቻም ላይ እንደዚሁም ወሎ ኬሚሴም ላይ ይጸድቃል እየተባለ ነው። እሱንም እንግዲህ ቀጣይ ላይ አብረን የምናየው ይሆናል ማለት ነው። ከኮምቦልቻ እንግዲህ ነግሮኛል ማለት ነው ወንድማችን፣ ሊጸድቅላቸው ነው እየተባለ ነው። አላህ ያጽድቅላችሁ። የጭስ ቦታ የደርግ ምሪት ነው ታዲያ፣ የእርሻ መሬት አይደለም። ስለዚህ እኔ ትላንትና ባቀረብኩላችሁ የማህበር ቦታ እንደ ሁለት ልጆች ናቸው የጣፋችሁትም። እናንተም ደግሞ እንደዚህ እንትን ላለ ማለት ቢያንስ እናንተ ያንን ቦታ ማህበር ቦታ ላይ ራቀም ብላችሁ ወይ ካልተመቻችሁ እንትን በሉ። አንዳንድ ሰዎች ግን አንድ ችግር ያለባችሁ ቦታው እንደዚህ የማህበር ቦታ ተመርቶ ለብቻ ጥር ጥር ተደርጎ ግቢ ግቢ ሲደረግ ነው መሰለኝ እንትን የምትሉት። የማህበር ቦታ የሁሉም ሰው ካሬው እኩል ነው። ያ ሰው ወሰን እንኳን ቢገፋችሁ እዛ ተቀምጧል ፋይል ላይ ማለት ነው። ማንንም መግፋት አይችልም። ስለዚህ ጠብ ደረጃ እንኳን አደርሱም ሄዳችሁ እንትኑ ላይ ስላለ በቃ መግፋት አይችልም። ያንተ ይሄ ነው የእሷ ይሄ ነው ተብሎ ስለሚቀመጥ ምንም ሊያሰጋችሁ አይችልም ማለት ነው የኔ ቤተሰቦች። ስለዚህ አንዳንድ ልጆች በማጠርና ከበብ ተደርጎ በአጥር ምናምን ሲታጠር በቃ እሱን ነው እንትን የምትሉትና ያንንም ራሳችሁ ማጠር ትችላላችሁ። ምንም የሚያስቸግር ነገር የለውም። እንግዲህ ማህበር አንድ አፍታ ነው የሚደምቀው ቤት ስትሰሩበት ማለት ነው። ውድ የቻናሌ ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የመጣው በወሎ ኮምቦልቻ 175 ካሬ ላይ ያረፈ ስድስት class ነው። በጣም ትልቅ ነው። ይሄ ቤት እንዳያመልጣችሁ። L shape ነው። ዘመናዊ አሰራር የተሰራ ነው። እዚህ ጋር እንደምትመለከቱት ግቢውም ትልቅ ነው። ጽድት ተደርጎ የተሰራ ነው። ውጩ ቀለም ተቀብቷል። ኮርኒሽ ተደርጓል ማለት ነው። ውድ የቻናሌ ቤተሰቦች፣ ከእናንተ የሚጠበቀው ኮምቦልቻም ደሴም የምትፈልጉ ልጆች እንዲሁም ወሎ ኬሚሴና ሀርቡ ላይ እንዲሁም ቱቼ ላይ ሸክላ ላይ ለምትፈልጉ ልጆች comment አድርጉልኝ። እንደዚህ ነው አቅሜ የሚፈቅደው የሚለውን አቅማችሁን ጻፉልኝ። እኔ comment ኣችሁን አንብቤ ይዤላችሁ እቀርባለሁ ማለት ነው። ውድ ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት 175 ካሬ ላይ ያረፈ የስድስት class ቤት ዋጋ 5,500,000 ብር ነው። ድርድር አለው ማለት ነው። ቤተሰቦቼ፣ ጽድት ተደርጎ ዘመናዊ አሰራር የተሰራ ነው። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።